Biz Selim'le evlenmeye karar verdik. Evlenmeye karar verdik.
ሰላም ሰላም የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 53ን ይዤላችሁ ብቅ ብያለሁ። እናንተም ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ ለቻናል አዲስ የሆናችሁ subscribe፣ like እና share እያደረጋችሁ የምለቀው ቪዲዮ በፍጥነት እንዲደርሳችሁ የደወል ምልክቷን ይጫኑ። ለማስታወስ ያክል በትላንትናው ያልታበሰ እንባ ክፍል 52 ላይ አርዙ ሙቃደስን አባት ብለሽ አምጥተሽ ጀነትን እሳት ውስጥ ነው የጨመርሻት ብላት ትወጣለች። እና አርዙ ቤት ጀነትና አባቷ በእንግድነት ለራት መጥተው ተሰይመዋል። ካያ አቶ ማሄር ስፖርት ትሰራለህ እንዴ? ለስፖርት ትልቅ ፍቅር አለ ማለት ነው እያለ ሲቀልድበት ኦርሃን ይስቅ ጀመር። ማሄር አልገባኝም። ኦርሃን አይ ፊትህን አይቶ ነው። ሴማ ከደረጃ ወርቆ ነው። ይህን እያሉ እያለ መልሳ ትመጣና ጀነት ይች ልጅ ምን ታደርጋለች? ሴማ መልሳ ወዴ ጀነት ከአባቷ ጋር ነው እዚህ የመጣችው። ላስተዋውቃችሁ አቶ ካያ የጀነት አባት ነው። መሊሳ ምን? ካያ ከዚህ በፊት አውቃታለሁ፣ ግን የጀነት አባት መሆኔን ስታውቅ ደስ አላላትም። ይህኔ በሩ ይንኳኳል። መሊሳ እኔ ልክፈት እማዬ መሆን አለባት ብላ ሄዳ ስትከፍት በሩንም ስትከፍተው ሰሊም ነበር። መሊሳ ከዚህ ልወስድሽ ነው የመጣሁት፣ ጸጥ ያለ ቦታ ልውሰድሽ እና ነገሮችን እናስተካክል እባክሽ መሊሳ። መሊሳም እሺ በቃ ልብስ ደርቤ ልምጣ፣ ብዙ አልቆይም ግን እንግዶች አሉብን ብላ ትወጣና ይቅርታ ሰሊምን በር ላይ የማስቆየው የማስጠብቀው ሰው አይደለሁም፣ ሄድ አለብኝ። ማሄር ምን የት ነው ውጭ ነው ብሎ ተነስቶ ሊያናግረው ሲል ኦርሃን ወንድሜ አንተ ቁጭ በል እኔ ያናግረዋለሁ ብሎ ይሄዳል። ካያ ሰሊም ማለት ያ ሰሊም ነው? ተይው በቃ ገባኝ። በሱ ምክንያት ነው ልትስማሙ ያልቻላችሁት። ኦርሃን መልሳን ስሚ ምን ሊልሽ ነው? ይኸው አልፈልግሽም ብልሽ አንቺ በህሊናው ተጫወችበት እሺ ተባብለው መሊሳም በሀሳቡ ተስማምታ ትሄዳለች። ሴማ እስኪ ላርዙ ደውልላት ኦርሃን መቼ እንደምትመጣ ጠይቃት። ካያ ተዋት ተዋት በፈለገችበት ጊዜ ትምጣ። ማሄር እና ጀነት እና አባቷን አገኘች ማለት ነው። እናቷንም አግኝታለች ማለት ነው። ካያ አይ በቅርቡ አይቀርም እናገኛታለን። መሊሳና ሰሊም ከዚህ ባህር ዳርቻ ላይ አብረው መጥተው ቆመዋል። ሰሊም መሊሳ ስሚ፣ እኔ እዚህ ይዤሽ የመጣሁት ከአንቺ ጋር ቆሜ ለመወቃቀስ አይደለም፣ ግን ነገሮች ጥሩ እንዲሆኑ ያንን ጥሩ ለማድረግ ደግሞ ብቸኛው መንገድ አንቺን ማግባት ብቻ ነው። መሊሳ አልገባኝም፣ የጋብቻ ጥያቄ እያቀረብክልኝ መሆኑ ነው? ሰሊም ይሄ የጋብቻ ጥያቄ ሳይሆን ግዴታ ነው። መሊሳ በደስታ እሺ ተቀብያለሁ እሺ ብላ ከአንገቱ ላይ ተጠማጠመችበት። ሰሊም ግን የማትፈልጊው ከሆነ ሲላት እሷ ደግማ ደጋግማ ታቅፈዋለች። ሌላ እዚህ ጋር ለአርዙ በሩን እየከፈተችላት ነው። አርዙ ምንድን ነው? የምን እንግዳ ነው? ሌላ የወይዘሮ አርዙ ሴማ እንግዶች ናቸው ብላት ወደ ስራዋ ትሄዳለች። አርዙም ወደ ሳሎን ታመራለች። አርዙ ወደ ሳሎን ስትመጣ ጀነትና አባቷን በድንጋጤ እያፈራረቀች እያየቻቸው ነው። ሁሉም ያዋታል። እሷም ጀነት ትላለች። ሴማ አርዙ ውዴ የጀነት አባት ነው። አርዙ ደግሞ የልጄ ሚስት ናት። ካያ በዛን ሰዓት ብድግ ይልና ወደ አርዙ ሄድና ወይዘሮ አርዙ እስካሁን ቤተሰቦቹ ተሰብስበን እየጠበቅንሽ ነበር፣ ስለተዋወቁሽ በጣም ደስ ብሎኛል ብሎ እጁን ሲዘረጋላት አርዙ ግን አልጨበጠችውም። ምን ነው ወይዘሮ አርዙ እኔም በማየትሽ ደስተኛ አይደለሽም እንዴ? ፈጣሪ ሆይ! ሌሎቹ ሁሉም በድንጋጤ ያዋታል። ሴማ እራት ግብዣዬን ከጀነት ጋር ተቀብለው ወደዚህ መጥተው ነው። ሁላችንም አንድ ላይ በመሆናችን በጣም ደስ ይላል አይደል? ኦርሃን በቃ እንግዲህ ሁላችንም ከተሰባሰብን ወደ ጠረጴዛው እንሄድ ተባብለው ወደ ጠረጴዛው ይሄዳሉ። ሴማ አርዙ ፊትሽን ፍቺው ትላታለች። ማሄር አርዙ ደህና ነሽ? አርዙ ደህና ነኝ ውዴ፣ ትንሽ ስለደከመኝ ነው ብላ ከካያ ፊት ለፊት ላይ ትቀመጣለች። አርዙና ማሄር እጅ ለእጅ ተያይዘው ሲቀመጡ ካያ በመጥፎ ዓይን ትኩር ብሎ እያያቸው ነበር። አርዙም ውስጧን ስለምታውቅ አተኩራ ታየዋለች። ከዛ የማሄርንም እጅ ትለቀዋለች። ካያ wow በጣም ጥሩ ቆንጆ ምሽት እያሳለፍን ነው። ሰሊምና መሊሳ ከዚህ ባህር ስር ናቸው። እነሱም ሰሊም በቃ መሊሳ ወደ ቤትሽ ላድርስሽ አይደለ? መሊሳ እንዴ ማድረስ ብቻ ለቤተሰቦቼ ምስራችሁን እናበስራቸው እንጂ። ሰሊም አረ አይሆንም። መሊሳ እባክህ እባክህ ትለውና እሺ በቃ እንሂድ ተባብለው አብረው ይሄዳሉ። ካያ አስሬ ስለ ሀቢሉ አንዴ ደግሞ ስለ ሌላ ነገር እያለ በአርዙ አይምሮዋን እየተጫወተባት ነው። አርዙ ባለፈው የሰጣትን ሀብል በሌላ አንገት ላይ ስታየው ማዕድ ቤት ደርሼ እመጣለሁ ብላ ተነስታ ትሄዳለች። ማሄር ነገሩን ያጤናል፣ ግራ ተገብቷል። አርዙ እመጥ ኩሽና ሄዳ አሁኑኑ አሁኑኑ ከአንገትሽ ላይ አውልቂው ይሄን ሀብል ትላታለች ሌይላን። ይቅርታ ምንድን ነው ትላለች ሌይላ። ከአንገቷ ላይ በድንገት ትበጥስባትና ትሰሚያለሽ፣ ይህን ሀብል ሁለተኛ እንዳታደርጊው ገባሽ ትላታለች አርዙ። እንደዛም ብላ ቆሻሻ ውስጥ ታስገባዋለች። እሳሎን ላይ ካያ ስለ ጀነትና ስለሱ በአቶ ሪዛ ምክንያት መገናኘታቸውን እያወሩ ያለ አርዙ ከኩሽና ወጥታ ወደ ሳሎን ስትመጣ ካያ አንዴ መኪና ውስጥ ጣፋጭ ይዤላችሁ መጥቼ ነበር፣ ግን ረሳሁት። አሁን ይዤላችሁ ሄጄ ላምጣላችሁ። ሴማ እባክህ አትቸገር። ካያ ኧረ የምን መቸገር ነው፣ ለእናንተ እኮ ነው ያመጣሁት፣ ችግር የለውም መጣሁ መጣሁ ብሎ ይሄዳል። አርዙም ወደ ክፍሏ ነበር የሄደችው። ካያም ወደ አርዙ ጋር ሄዶ በሩን ይዘጋዋል። ማሄር ግን ነገሩን በማጤን ጥርጣሬ ውስጥ ገብቷል። ልክ ስትዞር አፏን ያፍናትና እሽ እሽ ይላታል። ዝም በይ ብሎ አፏን ይለቃታል። ምንድን ነው ምንድን ነው የምትፈልገው ከኔ ምንድን ነው? ካያ እኔ በጣም እፈልግሻለሁ ጃቪዳን፣ እፈልግሻለሁ። ድሮ ጀምሬ እንደምፈልግሽ ታውቂያለሽ። አርዙ ስማ እንዳነከኝ አሁኑኑ ተክፍል ይውጣልኝ እባክህ፣ እዚህ ቢሆን ችግር ይፈጠራል ብላ ልትሄድ ስትል ካያ ግን አዳምጪኝ፣ ያላንቺ መኖር አልችልም። ይህን ጅል ባልሽንና እናቱን ጥለሽ ከልጃችን ጋር በሰላም እንኖራለን። አርዙ ብትገለኝ እንኳን ከአንተ ጋር አልመጣም። ልጅህን ይዘህ ከህይወት ይውጣልኝ። ሁሉ አልፈልግም፣ ልቀቀኝ። ካያ ማን እንደሆንኩ ረሳሽኝ አይደል ጃቪዳን? ወይንስ ማን እንደሆንኩ እንዳስታውስሽ ትፈልጊያለሽ ጃቪዳን? ይላታል። ላይ ማሄር መጣሁ አርዙልያት ብሎ ወደ አርዙ ክፍል ይገሰግስ ጀመር። ካያ ይኸው እኔ አንቺን መጉዳት አልፈልግም። ከዚህ በኋላ ነይ ስልሽ ትመጫለሽ፣ ሂጅ ስልሽ ትሄጃለሽ። ከዛም አርዙ ቀስ ብላ እጇን ወደኋላ በመስደድ እሱን የምታጠቃበትን ስለት ነገር እየፈለገች ለድንገትም አገኘችው። ከዛም ስለቱን ከአንገቱ ላይ በመደቀን ስማ አንተ ጅል፣ እንኳን አሁን አይደለም ቀርቶ በወጣትነቴም አንተን ታዝዤልህ አላውቅም፣ ትሰማለህ? እያለች ከጉሮሮ ስር ደቅናበታለች። ስማ የዚህ ጨዋታ መጨረሻ የሚሆነው ወይኔ እሞታለሁ ወይ አንተ ትሞታለህ። ይህች ዓለም ለእኔና ለአንተ ቦታ የላትም። ማሂር በዛን ሰዓት ከበራቸው አጠገብ ደርሷል። አርዙም ስለቱን በካያ ጉሮሮ ስር እንደደቀነችበት ነው። ማሂርም በሩን ከፍቶ ይገባል።
አርዙ ምንድን ነው? ለምንድን ነው እዚህ ያለሽ? አርዙ በድንጋጤ አፍጣ ቀረችና ማሄር ብላ በማቀፍ እባክህ ጥሩ አይደለም፣ እኔ ደህና አይደለሁም፣ ለትንሽ ጊዜ አብረኸኝ ቆይ ብላ ትለዋለች። ማሄርም እሺ እሺ አይዞሽ አይዞሽ አለሁልሽ ከጎንሽ ነኝ እያላት ተቃቅፈው እያለ ካያ በዛን ሰዓት ከኋላቸው ሆኖ እያያቸው ነበር። አርዙም እያየችውን ስለነበረ በድንጋጤ እየተንቀጠቀጠች ነው። ካያም ሹልክ ብሎ ይወጣል። በዛን ሰዓት እፎይ ትላለች አርዙ። እነ ጀነት ቤት ሙቃደስ ብቻዋን ቁጭ ብላ አርዙ የሲኦልን በር አንቺ ከፍተሽለታል፣ እንግዲህ ከቻልሽና ልጅሽን ማዳን ከቻልሽ የልጅ ልጅሽን አድንያት ያለቻትን እያስታወሰች ፈጣሪ ሆይ እርዳኝ፣ ጀነትን ጠብቅልኝ፣ ቆይ ይህ ሰውዬ ማን ነው እያለች በድንጋጤ በሀሳብ ጭልጥ ብላለች። እና አርዙ ቤት ካያ ወደ ጠረጴዛው በቀልድ እያዋዛ እየሳቀ እየተጫወተ ከጀነት ጋር ለመጀመሪያ ጊዜ የተገናኙበትን እያስታወሰና እያወራቸው ነይ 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 ቀፊኝ ነይ አልኳት እያለ ከዛ በጆሮዋና በዓይኗ ጭስ ይወጣ ነበር። በጣም ደንግጣ ነበር። ከዛም እንደዛው ቆሞ እየቀለደ እያለ አርዙና ማሄር ተያይዘው ይመጣሉ። ካያም ዘወር ይልና እንዴ ማሄር የት ነበርክ? አንድ ሰው እኮ ሄዶ ሲቀር በጣም እንጨነቃለን ወይ ደስ አይልም። አርሃን በሉ እንግዲህ አሁን ደግሞ ሶፋው ላይ አረፍ ብለን እየተጫወትን ለምን ቡና አንጠጣም? ካያ እሺ እንዳላችሁ። ጀነት አባዬ ግን መሽቷል ብንሄድ ይሻላል። ካያም ወይ ልጄ እንድ ዝም ብሎ በልቶ መሄድ እኮ የለም፣ አይ ምን ጠጣ ይሻላል፣ ነይ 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 ይላትና ወደ ሶፋ ያመራሉ። ከዛም ቀጠለና ካያ አቶ ማሄር፣ ማሄር አቤት። ያው አባት ካረፈ በኋላ ሸክሙ በሙሉ አንተ ላይ ነው አይደል? ያው የበኩር ልጅ ስለሆንክ ድርጅቱን እያስተዳደርክ መሆን አለበት። ማሄር አይ ምስጋና ይግባውና ሸክሜን ሁሉንም ወንድሜ ወስዶልኛል፣ ወንድሜ ነው የሚያስተዳድረው። ሴማ አይ ያው ሁለቱም ወንድማማቾች እየተረዳዱ ነው የሚሰሩት። ጀነት ውዴ ያው ከዚህ በኋላ ለአንቺ ደስ ብሎኛል። አንቺ ከአባትሽ ጋር እንግዲህ አባትሽ ከጎንሽ አለልሽ። ከዚህ በኋላ ማንም ሰው የሚደፍርሽ አይኖርም ትላታለች። የዚህ ጊዜ መሊሳና ሰሊም ይመጣሉ ወደ ቤት። ከዛም መሊሳ እንዴት ነው እያለች ሲገቡ ጀነትና ሰሊም በትኩረት ይተያያሉ በድንጋጤ። መሊሳ አሁን ምርጥ ዜና ይዘንላችሁ ነው መጣ ነው ትላቸዋለች። ሰሊም ስሜ መሊሳ፣ አሁን እንግዶች አሉባችሁ፣ ነገ መምጣት ይችላለሁ። እሺ መሊሳ። ካያ ያ ያንቺ ሰሊም ነው አይደል ይላታል ጀነትን። መሊሳ አይ አይሆንም፣ ከዚህ በላይ መጠበቅ አልችልም፣ ይቅርታ እንግዲህ እኔና ሰሊም ልንጋባ ወስነናል ትላቸዋለች። ጀነት በዛን ሰዓት የሰማችውን ማመን አልቻለችም። ሰሊም ግራ ግብት ይለዋል። በዛን ሰዓት ኦርሃን በደስታ እፎይ ይላል። ሁሉም ይገረማሉም ይደነግጣሉ። እነ ሙቃደስ ቤት ሙቃደስ ይኸውልህ ኡመር ልጅ ለምን እንዳትለኝ አንድ የፖሊስ ጓደኛ አለህ አይደል? ስለ ካያ ሁሉንም ነገር ማወቅ እፈልጋለሁ፣ አንድም ነገር ሳይቀር ማወቅ እፈልጋለሁ ልጅ ስትል ኡመርም እሺ በቃ አክስቴ ሙቃደስ ይላትና እነ ጀነት ጋር እነ ሰሊም ጋር ሁሉም ተፋጠዋል። መሊሳ እንግዲህ ሰሊም የጋብቻ ጥያቄ አቅርቦልኛል፣ የምስራቹ እንዴት ነው? ከዛ ካያ መልካም ጋብቻ ብለናል። እንግዲህ የቤተሰቡ ጉዳይ ነው፣ እኛ ብንሄድ ይሻላል። ጀነት ተነሽ። ሴማ ምን ነው እንዴ ቡና ልንጠጣ አልነበር እንዴ? ካያ አይ ሌላ ጊዜ መሸ መሸ እንግዲህ በሌላ ቀን እንግዲህ አቶ ኦርሃን አቶ ማሂር ሌላ ጊዜ እንግዲህ በሰፊው የምንጫወት ይሆናል ብሎ ወደ በሩ ያመራል። ጀነትም የግዷን ተነስታ ስትሄድ እቃው ላይ ትወጣለች። እነ ሰሊምንም ደግሞ ትኩር ብላ ታያቸዋለች። እነ ሰሊምም ዞር ብላ ያዋታል። መሊሳ በዛን ሰዓት ቆይ ውጭ ድረስ እኔ ልሸኛችሁ፣ እስከዛ ድረስ ድንጋጤ ይለቃችኋል ስትላቸው አርዙ መሊሳ መሊሳ ውዴ እያለ ትከተላታለች። ኦርሃን ሰሊም ተቀመጥች። ሰሊም ቀጥ ብሎ ቆሟል። ውጭ ላይ ጀነትና አባቷ እየሄዱ መሊሳ ጀነት ውዴ ለደቂቃ ማውራት እንችላለን? ካያ እሷን ማውራት አይጠበቅብሽም ልጄ፣ ጀነት ችግር የለውም ትለውና ልታናግራት ትሄዳለች። ከዛ አርዞ መሊሳ መሊሳ ቆይ እንደ መጣሁ እማዬ። መሊሳም ቀጠለችና ምን ነው ትንሽ አቆዩም ነበር? ጀነት አሁን ደግሞ ምንድን ነው የምትፈልጊው ከኔ? መሊሳ በደንብ ነግሬሽ ነበር ውዴ፣ ሰሊም ከአንቺ በላይ 100 ጊዜ ለእኔ እንደሚገባኝ እና መጨረሻ ላይም አሸናፊዋ እኔ ሆንኩ። ጀነት በአንቺ ምንም ነገር አልገረምም። ለእኔ ያለሽ ጥላቻ ነው እንደዚህ እንደብድ የሚያደርግሽ። ለሰሊም የምትገባው ሚስት ሆኒለት። መሊሳ ስለ እሷ አታስቢ፣ በዓለም ላይ ደስተኛ ሚስት ሆነለታለሁ ትላትና ጀነትም ተስፋ አደርጋለሁ ብላ ትሄዳለች። መሊሳ እናቷን ታቅፋታለች። ካያም በክፉ ዓይን ትኩር ብሎ አርዙን ይመለከታታል። አርዙም ታየዋለች። ካያ ፍጹም ይናደዳል። ማሄር ውስጥ ላይ ሰሊምን ግን ይህን ጋብቻ ቤተሰቦች ፈቅደውልሃል? ሰሊምም አይ ገና አላወራንበትም ይለዋል። ማሄርም እኔም እንደገመትኩት ነው፣ ግን በዚህ ጉዳይ የምናወራው ከአንተ ጋር ሳይሆን ከቤተሰብ ጋር ነው፣ ግልጽ ነው። መሊሳ አባዬ ትለዋለች። ሴማ ችግር የለውም ትክክለኛውን ነገር ነው ያደረግከው ሰሊም፣ ውድ ሰሊም ትለዋለች። ሴማም ከኛ የሚጠበቀው ድጋፋችን ብቻ ነው። የዚህ ሰዓት ሰሊም አሁን ይቅርታ አድርጉልኝና መሄድ ይችላሉ? እሺ ልጄ፣ ሁላችንንም ደስተኛ ያደርጋችሁናል፣ መሄድ ትችላለህ። ኦርሃን መልካም ትዳር ይለውና ሰላምታ ይሰጠዋል። መልሳም የዛን ሰዓት እቅፍ ታደርገውና አመሰግናለሁ አጎቴ አመሰግናለሁ ትለዋለች። ሰሊም ሲሄድ መሊሳ ልሸኝህ ስትለው አይ አያስፈልግም ብሏት ይሄዳል። ሴማ ኦፍ ፈጣሪ የተመሰገነ ይሁን ልጄ፣ ምን ብለህ ነው አንዱ ጥይት የፈጠርከው? ለአንቺ በጣም ደስ ብሎኛል መሊሳ ውዴ። መሊሳም በጣም አመሰግናለሁ አያቴ። እንግዲህ ደስታሽን ማሳየት የለብሽም ኮራ በይ። አርሶ ውዴ፣ ምነው ምሽቱን በሙሉ ፊትሽ እንደተንጠለጠለ ነው። ልጅሽ እኮ ልታገባ ነው። አዙ ምናልባት እነዛን አላስፈላጊ እንግዶችሽን ይዘሽ ባትመጪ ቢኖረው ምናልባትም ይሄኔ ሁሉም ነገር ሰላም ይሆን ነበር። ማሄርም ቀጠል አድርጎ አዎ እኔም ሰውየውን አልወደድኩትም፣ የሆነ እብድ ነገር ነው ይመስለው፣ በድጋሚ ወደዚህ እንዳጠርው ይላታል ማሄር። የዚህ ሰዓት እሱም አይሆንም ለኦርሃን ሲባል የግድ ችለን መቀበል አለብን ትላችኋለች ሴማ። ማሄር አልገባኝም። ሴማ ያው ኦርሃን ጀነትን ማግባት ይፈልጋል። ስለዚህ ያ ያልተመቸ ሰው በቅርቡ ዘመዳችን ሆኖ ከቤት ይገኛል። ማሄር መሊሳ እና አርዙ ስለ ሁኔታው ደስ አላላቸውም። እስታንቡል እንደመሸች ነው። እዚህ ጋ ጀነት እስከ አባቷ እነ ጀነት በር ላይ ደርሰዋል። እናም ከመኪና ወርደው ወደ ቤት እያመሩ እያለ ጀነት አባዬ በቃ ደህና እደር ብላው ልትገባ ስትል ካያ ቆይ ልጄ አንድ ጊዜ እዚህ ጋር ነው አባትና ልጅ የማያወሩት ነገር ቢሆንም ግን ሰሊምን ታፈቅረዋለሽ አይደለም? ንገሪ ሁሉንም ስሚ። አሁን እዚህ ጋር እኔ ማንም ሰው ልጄን እንዲያናደድብኝ አልፈልግም። ይገባሻል? ታፈቅረዋለሽ አይደል? እያላት ሲል ጀነት ታለቅሳለች። ጀነት ስታለቅስም ልጄ አታልቅሽ፣ ይኸው ማንም ሲሆን እኔ ታውቂኛለሽ፣ እብድ ነኝ። ሁሉንም ነገር ነው አቃጥላቸዋለሁ፣ እያንዳንዳቸው አቃጥላቸዋለሁ። አባቴ እንደዛ አትሆን፣ እኔ እንደዚህ እንድትሆን አልፈልግም። አይደለም ልጄ፣ ወይ ሰሊም ማን ነው? መሊሳ ማናት? ማን ስለሆኑ ነው የኔ ልጅ እንደዚህ የሚያስቀይሙት? ማን አባቱ ስለሆነ ነው ልጄን የሚያስለቅሰው? የዚህ ሰዓት ጀነት ይኸውልህ አባዬ ይሄ የሰሊም ጥፋት አይደለም እና ለምንድን ነው ልጄን ማን ስለሆነ ነው ልጄን የሚያስለቅሰው እያሉ እየተጨቃጨቁ እያለ ከነ ሴማ ቤት ቃደስ ከነ ዑመር ቤት እየወጣች ጀነት ልጄ መጣሽ፣ ዞር በልልኝ ካጠገቧ እንዳትደርስ ዞር በል። ምን አደረገሽ አያቴ? ምንድን ነው ምን ያደረገሽ ነገር አለ? ሙቃደስ ኬርከዝ ምንድን ነው አክስቴ፣ ምን እየሆንሽ ነው እንዴ? እብድ ነሽ እንዴ? ይላል ካያ።
ሙቃደስም ሄድከዝ ልጄ ላይ እየጮህክባት ነው፣ እየጮኸብሽ ነበር እንዴ? አያቴ ምንም ነገር አልተፈጠረም፣ ምንም የለም አይደለም እኔ የመሰለኝ እያለች እያለ ሙቃደስ ካያ ይኸውልሽ፣ ይኸው ስሚ፣ እኔ ምን እያረኳ መስሎሽ ነው ልጄን? እብድ ነሽ እንዴ? አባዬ እባክህ በቃ አለችው ጀነት። ከዛ ሙካያ በቃ አሁን ነይ ወደ እኔ ቤት እንሂድ እያለ ሲል የዚህ ሰዓት እነ ጀነት ጎረቤት በቃ አይ አይሆንም፣ ተዋት፣ ዛሬ ሙቃደስ ጥሩ አይደለችም፣ ተዋት በቃ ወደ አንተ ጋር ሌላ ቀን ትመጣለች። ጀነት ልጅ ሂጂ አያትሽን ይዘሻት ወደ ቤት ግቢ ትላታለች። ጀነትም ነይ አያቴ ብላት በቃ ደህና እደር አባዬ ብለው ወደ ውስጥ ይገባሉ። ሱናም መረዳት አለብህ፣ ያው እድሜዋ ነው፣ በቃ ምንም ማድረግ አይቻልም እና ልትረዳት ይገባል። ያም ጉዳያችሁ ብሎ ወደ መኪና ያመራል። እነ ኡመርም ወደ ቤታቸው ይገባሉ። አርዙ ቅድም ከካያ ጋር ያሳለፈችውን ነገር እያስታወሰች ካያም ወይዘሮ አርዙ በቅርብ እንገናኛለን እንኳን ደስ ያለሽ ያላትን እያስታወሰች ከክፍሏ እየተሰቃየች ነው። እሴም መሊሳ ክፍል ይገባል። መሊሳም ማመን አልቻልኩም፣ እኔ እኮ መለሳ ሊመላገበው ነው እያለች በደስታ እየፈነደቀች እያለ ሀንም አጎትሽን እመኙ ብዬሻል ነበረ እያላት ሲል እቅፍ ታደርገው ነው። በጣም አመሰግናለሁ እያለችው እያለ አይተሃል ግን የጀነትን ፊት አይተዋል እንዴት እንደመሰለ። የዚህ ሰዓት ኦርሃን ስሚ፣ ከዚህ በኋላ ጀነት እንቅፋት አትሆንብሽም፣ ግን እኔን ትረጅኛለሽ፣ ገባሽ? ምንድን ነው የምረዳህ አጎቴ? ኦርሃን ከዚህ በኋላ ከጀነት ጋር መስማማትና መግባባት አለብሽ። እንደውም ከእኔ ጋር እንድትግባባ አንድ ላይ ሰላም ፈጥረሽ ልትረጅኝ ይገባል። ይለፈኝ አጎቴ፣ አይሆንም፣ እንደዛ አላደርግም። መልካም እድል ይሆንልህ። አይ አይሆንም፣ ይሄ ልመና ሳይሆን ግዴታ ነው። ገብቶሻል? አለበለዚያ ከሴሊም ጋር ምንም አይነት ነገር እንደሌለ መናገር ቀላል ነው ለኔ። ሊዛ ሁልጊዜ ደስታዬን የምትወስደው አንተ ነው ኦርሃን። ኦርሃንም ደህና እደር፣ ተስማምተናል፣ እንግዲህ ተስማምተናል። መሊሳ ግን ከኋላ ሆና በጣም አዝናለሁ አጎቴ፣ ጀነትን እዚህ ቤት ለማስገባት መጀመሪያ በሬሳዬ ላይ መረማመድ አለብህ ትለዋለች። ከዛስ ምን ሆነ ምን ተፈጠረ የሚለውን ደግሞ በሚቀጥለው በክፍል 54 ይዤላችሁ ምቀርብ ይሆናል። የለቀኩት ቪዲዮና እስካሁን የተከታተላችሁ በጣም አመሰግናለሁ። ከተመቻችሁ like እያደረጋችሁ ለቻናል አዲስ የሆናችሁም subscribe በማድረግ የደወል ምልክቷን በመጫንም የምለቀው ቪዲዮ በፍጥነት ይደርሳችኋል።